በጉራጌ ዞን የመስቀል በዓል ከሌሎች አካባቢዎች በተለየ መልኩ ዋናው በዓል ከሚከበርበት ቀን 17 አስቀድሞ በተለያዩ ዝግጅቶች ይከበራል። ጉራጌ ማህበረሰብ ዘንድ ትልቅ ቦታ ያለው ይህ የመስቀል በዓል ታዲያ በዞኑ ሁሉም አካባቢዎች እየተከበረ ይገኛል። ሰባተኛው የመስቀል ጉራጌ ዝግጅትም በእኖር ወረዳ ጋህራድ ቀበሌ በድምቀት ተከብሯል። በዝግጅቱ የእርድ ስነ ስርዓት፣ የደመራ ማብራትና የጉራጌ ሕዝብን ባህላዊ እሴቶች የሚያሳዩ ዝግጅቶች ቀርበዋል።
የዘንድሮ ጋህራድ የመስቀል በዓል ፌስቲቫል የሚከበረው በከባድ ድምቀት፣ በከባድ ሁኔታ ጋህራድ ጆፈሮ ይሄ ሜዳው የታየ ዝግባው ዋርካውም የታየ ነው። በዓሉ በደንብ እየተከበረ ነው። መስቀል በዓል እስላም ክርስቲያን አይወግነውም። ለምንድነው? በእስላም አረፋ ጊዜ ክርስቲያን ሙስሊሞች ቤት ሄደው ሲያርዱ እንኳን እየረዳቸውና ወይም እየገፈፈ አብረዋቸው እየተቀመጠ በዓሉን ያሳልፋል። በክርስቲያን መስቀል ጊዜ ሙስሊም ህብረተሰብ ጓደኛው መጥቶ ከሱ ጋር እያመሸ እያስጫወተው ወይም ስጋ ክፍፍል ካለበት አካፍሎ የሚገፍም ከሆነ ገፎ በአብሮነት ተባብሮ የሚኖረው ባህል ነው።
ትናንት የጎመን ዝግጅት ነበር። ጎመን የበላን ጎረቤት የተጠራራን በፍቅር ቡና እየጠጣን ዋልን። ዛሬ ደግሞ እንግዲህ የእርድ ቀን ነበር። እርድ ነበረ። ሻይ እንትን ስጋችን አምጥተን ክትፎ አዘጋጅተን በሚመቸው አይነት ቅቅል ያለ ምን ያለ በሚመቸው አካል አዘጋጅተን እንደዚህ አይነት ቡና እየተጠጣን በፍቅር የተጣላ ሰው ያለ እያስታረቅን፣ ሙስሊሞች ቡና ጠርተን ለእነሱ የሚመቸውን ምግብ አዘጋጅተን በእንደዚህ አይነት ሆነን መስቀልን እያከበርን ነው። እኛ አሁን ሙስሊሞች ካላገዙን ወይም እኛ የሙስሊሞች በዓል ቀን ክርስቲያን ካላገዘ ስራውን ብቻውን መስራት አይችልም። አሁን እኛ ለመስቀል በዓል እነሱ ቆጮ እየጋገሩ እያጠቡ እያገዙን፣ እንጨት የፈለጡ ወንዶቹ፣ በእነሱም ሰዓት ደግሞ እንደዚህ ያለን ትብብር እያደረግን ነው የምንሰራው እና በአንድነት መብላት በአንድነት መጠራራቱ በዚህ ቀጥል ብዬ ነው ማስተላለፍ።
አሁን የመስቀል በዓል እየተከበረ ያለው በእኖር አይን የሆነው ጆፎሮ ውብ ጆፎሮ ላይ እየከበርን ነው ያለ ነው። በጣም ነው በጣም ብዙ እንግዶች በተገኙበት ነው እየተከበረ ያለው። ውብ ነው፣ ማራኪ ነው። ቀጣይም ፈጣሪ በሰላም ያደርሰን። በጣም የሚያጓጓ በዓል ነው።
የዘንድሮ መስቀል በጉራጌ በዓል ህብረ ብሔራዊ አንድነትን በሚያጠናክር መልኩ እየተከበረ እንደሚገኝ የማዕከላዊ ኢትዮጵያ ክልል ባህልና ቱሪዝም ቢሮ ገልጿል።
ይሄ በዓል ሲከበር መስቀል በጉራጌ በህብረ ብሔራዊ በሆነ መንገድ፣ ህብራዊነትን በጠበቀ መንገድ፣ ወንድማማችነት እህትማማችነትን ታሳቢ አድርጎ የሚከበር በዓል ነው። ስለዚህ ሃይማኖት ሳይለይ በባህላዊ ይዘትም ጭምር ኖሮት የእርስ በርስ መስተጋበርን በጣም በሚያጎለብት መልኩ ነው የሚከበረው። በዓሉ ከፍተኛ የሆነ አብሮነትን በሚያጠናክር መልኩ እየተከበረ የሚሄድበት ሂደት ነው ያለውና ፋይዳው በጣም እጅግ ከፍተኛ ነው ብሎ መውሰድ ይቻላል።
በዘንድሮ የመስቀል ጉራጌ በዓል ላይ ለመታደም እስከ 800 ሺህ የሚደርሱ የአካባቢው ተወላጆች፣ የሀገር ውስጥና የውጭ ጎብኚዎች ይመጣሉ ተብሎ ይገመታል። ለኢቲቪ ተስፋዬ ለሜሳ፣ እኖር ጉራጌ ዞን።